ስቶርም body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርእስተ ዜና። የአማራ ክልልና የአፋር ክልል መጅሊስ በጋራ ለመስራት ተስማሙ። የመንግስት ሰራተኞች በፈረቃ እንዲሰሩ ሊደረግ ነው። የልጄ ቀብር ስነ ስርዓት ያለ ፍቃድ ተፈጽሟል ያለው ግለሰብ የ14 ሰዎችን ሕይወት ቀጠፈ። በሙስና የተጠረጠሩት የጋናው ሚኒስትር ከስልጣን ወረዱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትና የአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሰላምንና ልማትን የተመለከተ በጋራ ለመስራት በዛሬው ዕለት በባህር ዳር ከተማ ተፈራርመዋል። የስምምነቱ ሂደት ላይም የአማራ ክልል የሃይማኖት ተቋማት አመራርና የክልሉ የመንግስት ከፍተኛ አመራሮች ቦታው ላይ በመገኘት ንግግር ያደረጉ ሲሆን በስምምነቱ ዘርፈ ብዙ ጥቅሞች ዙሪያ ውይይት አድርገዋል። ይህ ስምምነት እንዲፈጸም ላመቻቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ ምስጋናቸውን ገልጸዋል። በአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በሼህ መሐመድ አወል ሀያት የሚመራው ልዑክ ወደ ባህር ዳር ከተማ ሲገባ ደማቅ አቀባበልም ተደርጎለታል። በርካታ የተሰረቁ ካሜራዎች በቁጥጥር ስር ዋሉ። የተለያየ መጠንና የስሪት ምልክት ያላቸው ካሜራዎቹ በቁጥጥር ስር የዋሉት ሐምሌ 17 ቀን 2015 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው ይርጋ ኃይሌ ገበያ ማዕከል የካሜራ ጥገና ሱቅ ውስጥ ነው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ህገወጥ ድርጊትንና ወንጀልን ለመከላከል እንዲሁም ለመቆጣጠር በሚያደርገው እንቅስቃሴ ውስጥ ህጋዊ የንግድ ፍቃድን ሽፋን በማድረግ ከተለያዩ አካባቢዎች የተሰረቁ ካሜራዎችን እየተቀበለ በርካሽ ዋጋ የሚሸጥ ግለሰብ መኖሩን ፖሊስ መምሪያው ባደረገው ክትትል በማስረጃ ማረጋገጡን፣ በህግ አግባብ ባደረገው ፍተሻ የተለያዩ መጠን ያላቸው 27 የተሰረቁ የቪዲዮና የፎቶ ካሜራዎች መያዙ ታውቋል። በተያዘው ግለሰብ ላይ አስፈላጊው ምርመራ እየተጣራበት እንደሚገኝ የገለጸው ፖሊስ የተሰረቁ ንብረቶችን የሚገዙ ግለሰቦች ከህገወጥ ድርጊታቸው ሊታቀቡ እንደሚገባም አሳስቧል። የተሰረቀ ዕቃ በሚገዙ ላይ የጀመረው የቁጥጥር ተግባርም ተጠናክሮ እንደሚቀጥልም ተገልጿል። ፖሊስ ወንጀልን ለመከላከልም ሆነ ለመቆጣጠር በሚያደርገው እንቅስቃሴ ውስጥ የማህበረሰቡ ተሳትፎ ወሳኝ በመሆኑ ትብብሩ ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። ከዚህ ቀደም ካሜራ የተሰረቀባቸው ግለሰቦች አዲስ ከተማ ክፍለ ከተማ ፖሊስ መምሪያ በመቅረብ ንብረቶቻቸውን እንዲመርጡ የአዲስ አበባ ፖሊስ መልእክቱን አስተላልፏል። በአዲስ አበባ የመንግስት ሰራተኞች በፈረቃ እንዲሰሩ ዝግጅት እየተደረገ ነው። በአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች በፈረቃ ለመስራት የሚፈልጉትን የስራ ፈረቃ መርጠው ለፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ማስገባታቸውን አዲስ ማለዳ ከሰራተኞች ሰምቷል። በከተማ አስተዳደሩ ስር በሚገኙ የመንግስት ተቋማት የሚሰሩ ሰራተኞች በፈረቃ እንዲሰሩ የተፈለገበት ዋነኛ ምክንያት መንግስት ለሰራተኞች ደሞዝ እንደማይጨምር ይፋዊ ባልሆነ መንገድ ማስታወቁን ተከትሎ የትርፍ ሰዓት ስራ በመስራት ገቢያቸውን የሚያዳብሩበት ወይም የሚደጉሙበት አሰራር እንዲኖር በዝግጅት ላይ መሆኑን ለማወቅ ተችሏል። የስራ ፈረቃ ዝግጅቱ የሰራተኞችን የግል ገቢ ለማሳደግ ከማገዝ ባለፈም ተገልጋዮች ሙሉ አገልግሎት እንዲያገኙ ያስችላል በሚል እንደሆነም ተጠቁሟል። ሆኖም የስራ ፈረቃው በአዲሱ በጀት ዓመት ይጀመራል ተብሎ የነበረ ቢሆንም እስካሁን አለመጀመሩና መቼ ሊጀመር እንደሚችል የተገለጸ ነገር አለመኖሩን ሰራተኞቹ ገልጸዋል። ከሐምሌ 1 2015 ጀምሮ ተግባራዊ ይደረጋል በሚል ባለፈው ሰኔ ወር ሁሉም ሰራተኞች ከቀረቡ ሶስት አማራጭ የስራ ፈረቃዎች የሚፈልጉትን ሞልተው እንዲያስገቡ ቢደረግም እስካሁን አልተጀመረም ነው የተባለው። ስሜ አይጠቀስ ያሉ አንድ ሰራተኛ ባለፈው ሰኔ ወር በየስራ ሂደታችሁ ቅጽ ሞልታችሁ ቶሎ ላኩ በመባሉ ተሞልቶ መላኩን ገልጸው ሆኖም ከሐምሌ 1 2015 ዓ.ም ጀምሮ ፈረቃው ይጀመራል ብሎ ሁሉም ሰራተኛ እየጠበቀ የነበረ ቢሆንም እስካሁን አልተጀመረም። በጉዳዩ ላይ ምላሽ የሰጠ አካል የለም ብለዋል። በጉዳዩ ላይ በየተቋማቱ ሰራተኞቹን አስተዳደር አካላት ውይይት ማድረጋቸው የተጠቆመ ሲሆን በጠዋት ለሚገቡና አምሽተው ለሚወጡ ሰራተኞች የትራንስፖርት እጥረት ሊያጋጥም እንደሚችልና የደህንነት ስጋት መኖሩንም ሰራተኞች በጥያቄ ማቅረባቸው ተመላክቷል። እቅዱ ተግባራዊ የሚደረገው ተገልጋይ በሚበዛባቸው በከተማ አስተዳደሩ ስር በሚገኙ የተመረጡ የመንግስት ተቋማት ላይ እንደሆነም ሰራተኞቹ ጠቁመዋል። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ እቅዱን ተግባራዊ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ መሆኑን ጠቅሶ በ11ዱም ክፍለ ከተሞች የአመራርና የሰራተኛ ውይይት ማካሄዱን ለአዲስ ማለዳ ገልጿል። ቢሮው የመንግስት ሰራተኞች የስራ ፈረቃው ከሐምሌ 1 2015 ዓ.ም ጀምሮ ተግባራዊ ይደረጋል አላልኩም ያለ ሲሆን መቼ ተግባራዊ እንደሚሆንም አይታወቅም ብሏል። በጉዳዩ ላይ በተደረጉ ውይይቶች የጸጥታ፣ የትራንስፖርት፣ የሰው ኃይል እንዲሁም የአከራይ ተከራይ ጉዳይ መነሳታቸውን በመጠቆም እነዚህን ጉዳዮች መነሻ በማድረግ ወደ ጥናት መገባቱንም ነው የተገለጸው። ሰራተኞች በፈረቃ እንዲሰሩ ያስፈለገበት ምክንያት ከመግለጽ የተቆጠበው የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የጥናቱ ታይቶ ወደ ትግበራ እንደሚገባም ጠቁሟል። ከዚህ ቀደም ከተማ አስተዳደሩ ሰራተኞች 16 ሰዓት በመስራት ህዝብን በይበልጥ ለማገልገል ማሰቡም ይፋ መደረጉ ይታወሳል። በመንግስትና በግሉ ዘርፍ መካከል ያለውን የስራ ግንኙነት ለማጠናከር ያለመ የጋራ ምክክር መድረክ በስካይላይት ሆቴል እየተካሄደ ነው። የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ አዘዘው በመድረኩ ላይ ባደረጉት የመክፈቻ ንግግር መድረኩ በሀገሪቱ የኢኮኖሚ ብዝሃነትና የስራ ዕድል ፈጠራ ሂደት ውስጥ ወሳኝ ሚና የሚጫወቱትን የግብርና፣ የቱሪዝምና የኢኮሜርስ ዘርፎችን ለማነቃቃትና ለማጠናከር ዓላማ ያለው ነው። ዘርፉ በቴክኖሎጂ የተደገፈ አለመሆኑ የሚፈለገውን ጥቅም መስጠት አልቻለም ብለዋል። በሌላ በኩል የሀገሪቷ የንግድ እንቅስቃሴ ከፍተኛ ሀብት የሚንቀሳቀስበት ቢሆንም ጊዜው የሚጠይቀው የኤሌክትሮኒክስ ግብይት አለመኖሩና በጥቂት የመንግስት ተቋማት ውስጥ ብቻ መተግበሩ ዘርፉን ወደኋላ እየጎተተው ይገኛል ያሉት ምክር ቤቱ ለንግዱ ማህበረሰብ የተሻሉ አሰራሮችን እንዲሁም ሁኔታዎችንና ምቹ የንግድና ኢንቨስትመንት አካባቢን ለመፍጠር እንደሚሰራ ገልጸው ይህ መድረክም ምቹ የንግድ ከባቢን ለመፍጠር ትልቅ ሚና እንዳለው ተናግረዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ተሻለ በልሁ በበኩላቸው በመድረኩ ላይ በመንግስትና በግሉ ዘርፍ ለምክክር የሚቀርቡ ጉዳዮች ጥልቅ የሆነ ውይይት የሚደረግባቸው መሆኑን ተናግረዋል። ይህ መድረክ ለንግድና ኢንቨስትመንት ማነቆ የሆኑ ችግሮች የሚለዩበትና እልባት በመስጠት ክፍተቶችን ለመሙላት እንዲሁም ደግሞ ስርዓት እንዲኖርም የሚያደርግ ነው ብለዋል። የመድረኩ ሌላኛው መወያያ አጀንዳ የሆነው የቱሪዝም ዘርፍ ሲሆን በተለይ የኮቪድ-19 ወረርሽኝ በዘርፉ ላይ የፈጠረው ጫና ቱሪዝሙን ክፉኛ እንደጎዳው አንስተዋል። የተለያዩ አዋጆችና ጥናቶች በመድረኩ ላይ ቀርበው ውይይት እየተደረገባቸውም ይገኛል። መድረኩ በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት፣ በንግድና ቀጠናዊ ትስስር ሚኒስቴርና በፓን አፍሪካን የንግድና ኢንዱስትሪ ምክር ቤት በጋራ የተዘጋጀ መሆኑም ታውቋል። የትዳር አጋሩን የገደለው ግለሰብ በእድሜ ልክ እስራት ተቀጣ። በሌላ ወንድ ጠረጥርሻለሁ በሚል ምክንያት ሚስቱን በመጥረቢያ በመምታት ሕይወቷ እንዲያልፍ ያደረገው ተከሳሽ የእድሜ ልክ ጽኑ እስራት ውሳኔ ተላልፎበታል። ፍቃዱ ሽፈራው የተባለው ተከሳሽ ወንጀሉን የፈጸመው ጥቅምት 28 ቀን 2015 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ልዩ ቦታው አርሴማ አደባባይ ተብሎ በሚጠራው አካባቢ ነው። ከሌላ ወንድ ጋር እጠረጥርሻለሁ በሚል ምክንያት ከጠዋቱ 3 ሰዓት ተኩል ገደማ የሁለት ልጆቹን እናት የሆነችውን የትዳር አጋሩን የተለያየ ሰውነት ክፍሏን በመጥረቢያ በመምታት ሕይወቷ እንዲያልፍ አድርጓል። ጉዳዩን ሲመለከት የቆየ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሰሞኑን በዋለው ችሎት ተከሳሽ ፍቃዱ ሽፈራው ላይ ከእድሜ ልክ ጽኑ እስራት ቅጣት በተጨማሪ ህዝባዊ መብቶቹ ለዘውትር እንዲሻሩ ውሳኔ አስተላልፎበታል። በትዳር አጋሮች መካከል የሚፈጠሩ አለመግባባቶችን በመነጋገር መፍታትና በዚህም የማይቻል ከሆነ ወደ ወንጀል ከመግባት ይልቅ ሌሎች ህጋዊና ሰላማዊ አማራጮችን መከተል ይገባል ሲልም የአዲስ አበባ ፖሊስ መልእክቱን አስተላልፏል። የፋይናንስ ደህንነት አገልግሎት የንግዱን ማህበረሰብ የሚያስፈራሩ ግለሰቦች ከድርጊታቸው እንዲቆጠቡ አሳሰበ። የንግዱ ማህበረሰብ በማስፈራራት የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ የፋይናንስ ደህንነት አገልግሎት አሳስቧል። በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎች የአንድ ሀገር የፋይናንስ ስርዓቱን ጤናማና የተረጋጋ እንዳይሆን እንደሚያደርጉ በመግለጫው አስታውቋል። በተጨማሪም በአገር ላይ ጫና የሚያሳድር በመሆኑ በዓለም አቀፍ ደረጃ ጭምር ስምምነት ተደርሶበት አገራት በጋራና በተናጠል ወንጀሎቹን የመከላከልና መቆጣጠር እርምጃ በመውሰድ ላይ እንደሚገኙም አመልክቷል። ኢትዮጵያ የዚሁ ስምምነት አካል በመሆኗ ተመሳሳይ እርምጃን በመውሰድ ላይ እንደምትገኝና በዚህም ማህበረሰቡን ተጠቃሚ ማድረግ መቻሉም ተገልጿል። የወንጀል ድርጊቶቹን ለመከላከልና ለመቆጣጠር በአዋጅ ቁጥር 780/2005 መሰረት ለሪፖርት አቅራቢ፣ ለህግ አስከባሪና ተቆጣጣሪ ተቋማት ግልጽ ስልጣንና ተግባር ተሰጥቶ እየተሰራ እንደሚገኝም አገልግሎቱ አስታውቋል። ልጄን ያለኔ እውቅና ቀብራችኋል ያለው ግለሰብ 14 ሰዎችን ተኩሶ ገደለ። ልጄን ያለኔ እውቅና ቀብራችኋል ያለው ሰው 14 ሰዎችን በዲሞክራቲክ ኮንጎና ኡጋንዳ ድንበር አዋሳኝ በሆነችው ጆጎ ክልል ነዋሪ የሆነው ግለሰብ የዲሞክራቲክ ኮንጎ ባህር ጦር አባል ነው ተብሏል። ይህ ወታደር በውትድርና ቦታው እያለ ልጁ በህመም ህይወቱ ማለፉ ተነግሯል።
ይህን ቤተሰቦቹ የአካባቢው ሰውም ህይወቱ ያለፈውን ህፃን ስርዓተ ቀብር ፈጽሟል። ወታደሩ ሀገር አማን ብሎ ወደ ቤቱ ሲመለስ ልጁ ህይወቱ ማለፉንና ስርዓተ ቀብሩ መፈጸሙ ይነገረዋል። በሁኔታው ያዘነው ይህ ወታደር ያለኔ እውቅና እንዴት ትቀብራላችሁ በሚል ተኩስ መክፈቱን ኤኤፍፒ ዘግቧል። እንደ ዘገባው ከሆነ ወታደሩ በተኮሰው ጥይት 9 ህጻናትን ጨምሮ የ14 ሰዎች ህይወት አልፏል። በነዋሪዎች ላይ ተኩስ የከፈተው ይህ ወታደርም በአካባቢው ወዳለ ጫካ ቢገባም ቆይቶ ግን ለህግ አስከባሪዎች እጅ መስጠቱ ተገልጿል። የ32 ዓመት ዕድሜ ያለው የተባለው ይህ ወታደር የህግ ሂደቱ በወታደራዊ ፍርድ ቤት በመታየት ላይ እንደሆነም ተገልጿል። ፔፔ ንዶምቤ የተሰኘው ይህ ወታደር ዋና ማዘዣው ትቾሚያ በተሰኘ ስፍራ ያደረገ የዲሞክራቲክ ኮንጎ ባህር ኃይል አባል ነው ተብሏል። ግድያው በተፈጸመበት አካባቢ ያለ መንግስታዊ ያልሆነ ድርጅት በበኩሉ በጥቃቱ ቆስለው የነበሩ አዛውንት እንዲሁም በድንጋጤ በልብ ድካም ሁለት ሰዎች ህይወት ማለፉንም ገልጿል። 1 ሚሊዮን ዶላር ቤታቸው ተገኝቷል የተባሉት የጋናው ሚኒስትር ከስልጣናቸው ለቀቁ። የጋናው ፕሬዝዳንት በርካታ ገንዘብ ቤታቸው አሽገው አስቀምጠዋል የተባሉትን ሚኒስትር ያስገቡትን የስራ መልቀቂያ ተቀብለዋል። የጋና የንጽህናና ውሃ ሀብት ሚኒስትር ሲሲሊያ አቤና ዳፓ መጠኑ የገዘፈ ገንዘብ ቤታቸው ተገኝቷል መባሉን ተከትሎ ወቀሳ ዘንቦባቸዋል። በዋና ከተማዋ አክራ የሚኖሩት ሚኒስትር የቤት ሰራተኞች ከ1 ሚሊዮን ዶላር በላይ ሰርቀዋል ተብለው ፍርድ ቤት ቀርበዋል። ነገር ግን ብዙዎችን ያስገረመው ሰራተኞቹ በስርቆት መጠርጠራቸው ሳይሆን ሚኒስትሯ ይህ ሁሉ ገንዘብ ከየት አመጡት የሚለው ነው። የቤት ሰራተኞች 1 ሚሊዮን ዶላር ጥሬ ገንዘብ፣ 300 ሺህ ዩሮ፣ በርካታ ሚሊዮን የጋና ሴዲ እንዲሁም ቁሳቁስ በመስረቅ ተጠርጥረዋል። የህዝብ እንደራሴዎች ገንዘቡ ከየት እንደመጣ እንዲጣራ ምርመራ ይካሄዳል ሲሉ ጠይቀዋል። ሚኒስትሯ ለሚደረገው ምርመራ ሁሉ ሙሉ ድጋፌን ለመስጠት ቃል እገባለሁ፣ እውነታውን አስረዳለሁም ሲሉ ተደምጠዋል። የተወደዳችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።